በክልሉ በተከሰተው የሰላም እጦት ችግር ምክንያት ማህበረሰቡ ላይ እየደረሰ ያለውን ሰብአዊ፣ ኢኮኖሚያዊ ችግር በቀጣይ 2 ወራት ለመፍታት በትኩረት እንደሚሰራ የደቡብ ጎንደር ዞን ሰላምና ጸጥታ መምሪያ አስታወቀ። መምሪያው እስከ ነሐሴ 30 ሊሰራቸው ባቀዳቸው የጸጥታ ስራዎች ዙሪያ ከጸጥታ መዋቅር አመራሮችና አጋር አካላት ጋር ተወያይተዋል። በክልሉ የተከሰተው የሰላም እጦት ችግር በማህበረሰቡ ኢኮኖሚና ስነ ልቦና ላይ ጉዳት እያደረሰ መሆኑን የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ጌትነት በዛ ገልጸዋል። መንግስት ያቀረበው የሰላም አማራጭ ውጤታማ እንዲሆን ከማገዝ ባለፈ የህግ ማስከበር ስራውን በማጠናከር የማህበረሰቡን ችግር በአጭር ጊዜ ለመፍታት በትኩረት እንሰራለን ብለዋል። ከአመራሩ ጋር በጋራ ሊሰሩ ይገባል ሲሉም መልእክት አስተላልፈዋል። መንግስት በማህበረሰቡ ላይ እየተፈጸመ ያለውን የእገታና ዘረፋ ወንጀል እንዲሁም መፈናቀል አፋጣኝ ምላሽ በመስጠት ማህበረሰቡ በመንግስት ላይ ያለውን አመኔታ መጨመር እንደሚገባ የውይይቱ ተሳታፊ አቶ ቀለብ ጣሰው ተናግረዋል። የደቡብ ጎንደር ዞን ፖሊስ መምሪያ ማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ምክትል ኮማንደር ንጉስ ታመነ ለህብረተሰቡ ጥያቄዎች አፋጣኝ ምላሽ አለመሰጠቱ ለሰላም እጦት ምክንያት መሆኑን አስታውሰው ችግሮችን ለመፍታት መወያየት ብቸኛው አማራጭ ሊሆን ይገባል ብሏል። መረጃው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።